ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ከሚገኙ 52 ሀገረ ስብከት አንዱ የሆነው የአፋር ሀገረ ስብከት የተቋቋመው በ1987 ዓመተ ምህረት ነው። በአሁኑ ሰዓት ሀገረ ስብከቱ በአምስት ወረዳ ቤተ ክህነቶች የተዋቀረና በምስራቅ የሀገሪቱ ክፍል ከአዲስ አበባ ጅቡቲ በሚወስደው ዋና መንገድ ላይ ከ210 ኪሎ ሜትር ርቀት ጀምሮ እስከ ጅቡቲ ጠረፍ ባለው ክልል ውስጥ የሚገኝ ሲሆን በተዋቀሩት ወረዳዎችም በአጠቃላይ 40 የሚደርሱ አብያተ ክርስቲያናት ይገኛሉ። አፋርና አካባቢው የቀደመ የክርስትና ታሪክ ባለቤት እንደነበረው የሚያመለክቱ የታሪክ ምስክሮች ይገኛሉ። ከነዚህም መካከል ለመጥቀስ ያክልም በገዋኔ አካባቢ ደብረ አዘዞ፣ ከአሰቦት ገዳም፣ ደብረ ወግና ደብረ ኪሩብ አፍደም ቢኬ ትይዩ የሚገኘው ደብረ አዘሎ ተራራ በ12ኛው መቶ ክፍለ ዘመን አካባቢ ገዳም እንደነበርና አሁንም በአካባቢው ከሚገኙ አድባራት መካከል ደብረ አዘሎ በሚል ስያሜ የሚጠሩ መኖራቸው እንደ ማሳያ ይጠቀሳል። ይህ ሀገረ ስብከት ቀድሞ በደቡብ ወሎ፣ በምዕራብ ሐረርጌ፣ በትግራይ ምስራቅና ሰሜን ሸዋ ሀገረ ስብከት ሲካለሉ የቆዩ ቦታዎችን የያዘ ሲሆን በተለያዩ ዘመናት የነገሱ ቅዱሳን አበው ተዘዋውረው እንዳስተማሩበት በርካታ ማስረጃዎች ይገልጻሉ። ላብነት ያህልም አባ ሳሙኤል ዘዋልድባ በትግራይ፣ አባ ቆስጦስና አባ ዮሐንስ የአቡነ ተክለ ሃይማኖት ደቀ መዛሙርት በዛሬው ምትሃራና አካባቢው፣ አባ ዳንኤል በትግራይና በአካባቢው በ14ኛው መቶ ክፍለ ዘመን ሐዋርያዊ አገልግሎታቸውን ፈጽመዋል። በዚህ ሀገረ ስብከት ውስጥ ከሚገኙ ነዋሪዎች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከ4% አይበልጡም። ይህ ሊሆን የቻለበት ዋነኛው ምክንያትም የአፋር ሀገረ ስብከት ያለበት ተፈጥሯዊ አቀማመጥ በኢትዮጵያ ድንበር ላይ የሚገኝ በመሆኑና ለጦርነትም ሆነ ለሃይማኖት ወራሪዎች የተጋለጠ ሆኖ በመቆየቱ ነው። በሀገረ ስብከቱ ላይ የሚገኙ ሕዝበ ክርስቲያንን ለማጽናናትና ከቅድስት ቤተ ክርስቲያን ጉያ ውጪ የሚገኙትን ወደ ቅድስት ቤተ ክርስቲያን እቅፍ እንዲገቡ ለማድረግ ከዚህ በፊት ሶስት ሊቃነ ጳጳሳት ሀገረ ስብከቱን አገልግለዋል። በአሁኑ ሰዓት የሀገረ ስብከቱ ሊቀ ጳጳስ የሆኑት ብፁዕ አቡነ ዮናስ በጸሎት አባትነታቸው የሚታወቁት በምዕመኑ ብቻ ሳይሆን በእምነት ከማይመስሉን ዘንድ እንኳን የተመሰከረላቸው ናቸው። በአካባቢው ዝናብ ሲጠፋ የአፋር ሽማግሌዎች ወደ ቤተ ክርስቲያን ዘልቀው ያ ኢዳልቱ ሽማግሌውን ፈልገነው ነው የመጣ ነው፣ ወዴት አለ ንገሩትና ወደ አምላኩ ይጸልይልን፣ ዝናብ ጠፍቷል እያሉ መልእክታቸውን ትተው እንደሚሄዱ የአካባቢው ነዋሪዎች ይመሰክራሉ። በዚህም ምክንያት የዝናብና የሰላም አባት ይሏቸዋል። ነገር ግን በሀገረ ስብከቱ በተለያዩ አዝማናት በደረሰበት ከፍተኛ ተጽዕኖ ታሪኩ ተዳፍኖ አሻራው ብቻ እንዳይቀር ለማድረግ በከፍተኛ ትግል በርካታ እንቅስቃሴዎች እየተደረጉ ይገኛሉ።
አሁን እናንተ ልጆቻችን መጥታችሁ በዚህ አካባቢ ያሉ የክርስትና እምነት ተከታዮች ብቻ ሳይሆኑ አንደኛ አሰብ የኛ ነው፣ ሁለተኛ ጅቡቲ ተዋሳኞች ነን፣ እስከ ጅቡቲ ድረስ ወሰነተኞች ነን። በዚህም በደቡብ እስከ አሩሲ ወሰነተኞች ነን። ወደዚህም ወደ ሸዋ ናዝሬት የተባለው አስተዳደር አካባቢ እስከ ደብረ ብርሃን አንኮበር የኛው አዋሳኝ ነው። በዚህ ላይ ትምህርት ቤት ተመሰረተ። ተዚህ ሁሉ ልጆች ተሰብስበው ለሀገርም ለወገንም መኩሪያ የሆኑ ልጆች ይገኙበታል ያለው ትውልድ ሁሉ ቀን ወጣለት፣ ብርሃን አገኘ። እንዲህና እንዲህ አድርጎ ስራ ለመስራት ምቹ ማዕከላዊ ቦታ መርጣችሁ እዚህ ላይ መሰረት ለመጣል ስለመጣችሁ ደስታችን ፍጹም ነው።
ሀገረ ስብከቱ ከፍተኛ የሆነ ሙቀት ያለበትና በቅርብ ጊዜ የተቋቋመ በመሆኑ በርካታ ተግዳሮቶች ያሉበት በመሆኑ በሀገረ ስብከቱ ላይ የሚታዩ ችግሮች እንዳሉ ምዕመናኑ ይገልጻሉ።
ሀገረ ስብከቱ ደረጃ
የአባታችንን አደራ ለመተግበር ያብቃን። አሜን።